ዛሬ በጣም ያሳቀኝና የገረመ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ እስከ መጨረሻ ተከታተሉ።
ሰሚራ ትባላለች። እባክዎት subscribe እያደረጉ ቤተሰብ ይሁኑ። ሰሚራ ቤት ሁሌም አዳዲስ ቪዲዮዎችን ያገኛሉ። ሰሚራ ቤተሰብ ሁሌም አዳዲስ ቪዲዮዎችን ሰሚራ ቤት ያገኛሉ። እባክዎት አሁኑኑ ቤተሰብ ይሁኑ። ሰሚራ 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 ሆሳና ዋቻሞ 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 ሆሳና ሰሚራ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የሰሚራ ቤተሰቦች እንዴት ናችሁ? ደህና ናቸው? ሰላም ናቸው? ሰላማችሁ ብዝት ትርፍ ይበልልኝ። የሀገሬ ልጆች አገራችን ሰላም ያድርግልን። ዛሬ በሌላ ቪዲዮ ተከስተናል። የምትገርሙት ቪዲዮ ነው ይዤ የመጣሁት ዛሬ ማለት ነው። በጣም የሚያስቅም ነው፣ የሚያደክም ነው፣ የሚያሳዝንም ነው ማለት ነው። እና ዛሬ ምን እንደምናደርግ እዩት፣ እኔና ጓደኛዬ ማለት ነው። ምን እንደሚሰራ ብቻ እዩት ማለት ነው። ሴትዮዋ ገና ለሚሰራ ቤት አሁን እኛ አረብ ሀገር ነው ኢትዮጵያ ያለ ነው። እንደውም በደንብ አድርገሽ እየረጨሽ እና ለማንኛውም ደህና ሆኖ ይሄን ይመስላል። ችግር ነው። እና እዚህ ጋር ምርጪ፣ እዚህ ጋር ይረጫል ገና። አስቸጋሪ ነው። ምን ታደርጋላችሁ እንግዲህ። የቦምባ ውሃ እንደሚረጫ ወይ ሀና ዘንድሮ ማለት ነው። ሀና የኩቺና ስራ ብቻ ሳይሆን እኔ ይሄው ልሽ አካፋ አለ ስራ ሲሚንቶ እየሰራው ነው። አረብ ሀገር እንደዚህ አይነት ስራም ጀምሬያለሁ። እሺ በቃ እኔ አረብ ሀገር ማለት ነው የኩቺና ብቻ አይደለም ቤቱን መስራት ጀምሬያለሁ። ምናልባት አጋጣሚ አረብ ሀገር ላይ ስራ የሚሰራ ሰው፣ የቤት ስራ የሚፈልግ ሰው ማለት ነው፣ ቤት መስራት ቤት ለማፍረስ የሚፈልግ ሰው ካለ እኔን ጠቁመኝ እሺ። አካፋ ሁሉ አለ። ውሃ ይረጫለን፣ ብዙ ነገር ይሰራል። አሁን እቺ ሰራተኛ ናት ማለት ነው። አንዱን ቦታ ትረጫለች። እኔ እንደዚህ ሲባለሁ ዘንድሮ ነገር ተይ ነው የሚሰሩት ልትችሉ ትችላላችሁ ማለት ነው። እና ምንድን ነው ልትሉ ትችላላችሁ ማለት ነው። እኛ ያው እዚህ ጋር የምንረጨው ማለት ነው። ሴትዮዋ ገና ቤቱ ሳያልቅ መድኃኒት ይሄ ምንድን ነው ይሄ ጩጬ ምናምን የሚባል ነገር እንደ ጉንዳን ነገር ትንሾቹ እሱ እንዳይመጣ ይረዳል ብላ መድኃኒት አምጥታ ገና ላላለቀ ቤት እኮ ነው ሰዎች፣ ላላለቀ ቤት ድንጋይ ሁሉ እያስታረገችን። እንደውም የገረመኝ ነገር ነው። በጣም ነው ገረመኝ ማለት ነው። በጣም በቃ እስከ ውጭ ድረስ ከወደኛ እንደዚህ እያረገች እኔ ደግሞ እየረጨው እንደዚህ አብረን የምንረጨው ማለት ነው። በጣም በቃ ምን ልበላችሁ በጣም ነው የሳቁት ማለት ነው። በኋላ እኮ ይጠረጋል ሲያልቅ ሲላት አይሆንም መጥረግ አለበት አለችኝ። እንደዚህ ቢጠረግም
የማዳም ቅመም ልክ እንደ ሰው ሁኚ፣ ልክ እንደ ሰው ሳቂ፣ እንባሽን ህመምሽን ደብቂ። ምንም በስራ ብትያዥም ዋ ስላለቀሽ ረፍት አትገዥም። እስቲ ሳቂ፣ ፈገግ፣ አወይ ማማር፣ አወየው ደም ግባት፣ አንቺን ነበር ወስዶ ማግባት ይልሻል ጎረምሳው። እኔ ምን አገባኝ፣ ፈታ ያላለው ፈታ።
እና ላላለቀው ቤት እንደዚህ እየረጨን እምላችኋለሁ። ምን ትላላችሁ እናንተስ? ምን ይሄ ነገር ያጋጥሟችሁ ያውቃል? እንደውም ግራ ነው ገባኝ ማለት ነው። እንደውም ሰው ልጅ ማለት ነው እውነቴን እኮ ነው። ሰው ሀገር ብሎ ሲመጣ ብዙ ነገር ያጋጥማል። ግን አሁን ይሄ ነገር ግን ከባድ ነው። ምን ትላላችሁ? እንደውም ምን ትላላችሁ? እኔ በጣም ነው የገረመኝ በህይወቴ ማለት ነው። እና ምን ታረጋላችሁ? አንዳንድ ጊዜ ያጋጥማል ያጋጥማል ሀገራችን እና በህይወታችሁ ድርቅ የሚል ሰው አጋጥሟችሁ አቅም? ድርቅ በቃ ድርቅ። እና የእኛ ሴትዮዋ ድርቅ ለች ናት። በቃ ምን ልበላችሁ ማለት ነው። አራቴ ያልኩት እምቢ ብላ ላላለቀው ቤት ይሄንን ታስደፋለች ማለት ነው። ሰርሱር ይመጣል፣ አስፉር ይመጣል፣ ምን ይመጣል እያለች እንደውም ላላለቀ ቤት እኮ ነው። ይሁትማ ጓደኛ ተሸክማ እኔ እኮ አላየራቸው። እና ድሮ ይሄን ላይ ማለት ነው። አሁን አለ፣ አሁንም አለ መሰለኝ። ይሄን ላይ ይሄ አንበጣ ምናምን እንዳይበላ የሚረጨው መድኃኒት አለ አይደል? እንትን ስንዴ ላይ፣ ጫት ላይ፣ ድንች ላይ ምናምን ይረጫላ ድሮ። አሁንም አለ አላቅም። አባቴ እንደዚህ አድርጎ ራሱ ተሸክሞ ነው የሚረጨው ማለት ነው። እኛ ቤት ወንድሞቼም ማለት ነው። ግን አሁን እኔ ደረሰብኝ እንደዚህ በቃ ቤት እያስተካከል ምን እያን እንደዚህ እንረጫለን ምን እናረጋለን። ኧረ ቢስሚላ እንዶ ምንድን ነው እንዶ አረብ ሀገር ለስራ ብለን መጥተን እንደገና ደግሞ ተከትሎ ደግሞ ይመጣል አልኩት። በጣም ነገር ነው ምስኪን እና እየተሸከመች ነው እሷም ማለት ነው። ብቻ ምን ልበላችሁ፣ ብቻ ከባድ ነው። እውነቴን እኮ ነው። እኔ የቤት ስራ ብዬ መጥቼ እንደገና ደግሞ ይሄ ርጪ ይሄን አርጊ ገን ላላለቀው ቤት እኮ ነው። ሲያልቅ ምን ሊሆን ነው? ይኸውታው እኛ ተሸክመን ወጥተን
እና ዛሬ ቆይታ ይሄን ይመስላል። ኧረ እንደውም ጃርካን አይተን
በዚህ ጃርካን ነው ግራ ነው የሚገባው።
አረብ ሀገር ስራ ይሄ ነው።
እንደውም እንደዚህ አይነት ነገር አጋጥሟቸዋል።
አረብ ሀገር እንምጣ እንምጣ ይላሉ።
ይሆናሉ። ኢትዮጵያ ሆኖ እኮ ነው። ያ የሚያሳፍር ነገር ነው ይሄ ማለት ነው። በጣም የሚያሳፍር ነገር። አንዷን ባለፈው ብሬክስ ሀበሻ በቲክቶክ ሲያሳይ እኔ አይቻለሁ ሲነግር ማለት ነው። አንድ ኢትዮጵያዊ በአንዱ ትግሬ አንዱ አማራ ሆኖ ተገዳደሉ። በቃ ብሔርሽ ብሔርሽ የተባለ ለምን አስፈለገ? ይሄ ምን አስፈለገ? ስለዚህ እኛ መጠን ለስራ ነው ብንተጋገዝ፣ አብረን ብንሰራ፣ እቺ ቀን እስከምታልፍ ብለን ጥሩ ብንሆን ደግነት ለራስ ነው። እኛ ደግሞ አሳልፈን አንሰጥም ማለት ነው። እንደዛ መሆን ነው እንጂ እንደዚህ ጥሩ ነው፣ ይሄ ጥሩ ነው፣ ይሄ መጥፎ ነው። እኔ ጥሩ ከሆንኩ ጓደኛ ጥሩ ትሆናለች ማለት ነው። ምክንያቱም ጥሩነት ለህሊና ራሱ ስትሆን ጥሩ ትሆናለች ማለት ነው። እና እኛ መጀመሪያ ጥሩ እንሆን። እኔ ጥሩ ከሆንኩ ያቺም ጥሩ ትሆናለች ብዬ ካሰብኩ ጥሩነቴ መቼም አይገለኝም። ትዕግስት መሆን፣ ጥሩ መሆን፣ ደግ መሆን አይከፋም። ደግ ሁኑ። ሰው ምንም ይበላችሁ፣ አንቺ መጥፎ ነሽ ብለህ ሄደህ ታቃጥር ምንቱን በኋላ ራሷን ሄደ የምትወድቀው ማለት ነው ይመስላል እንጂ ለመዳሟን ብታቃጥር ይመስላታል ለጊዜው፣ ግን ራሷን የምታስንቀው። ከአንቺ ጋር ብትጣላ ራሷን የምታዋርደው ማለት ነው። እና ይህን ይመስላል የዛሬ ቪዲዮዎች ማለት ነው። ከመድኃኒት ርጭት ጀምሮ እዚህ ጋር ድረስ ደርሰናል ማለት ነው። እና ለቤት አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ስለነበረ ቆይታ እጅግ አድርጌ አመሰግናለሁ። የሚወዳችሁ የሀገሬ ልጆች ሀገራችን ሰላም ያደርግልን። የኔ ቄሞች፣ የኔ ውዶች፣ የኔ ንቁዎች ማለት ነው። እውነት ሰው ሀገር ላይ እንደኔ ያላችሁ፣ እንደኔ መዳም ቤት አላችሁ፣ ፈጣሪ ጠብቃችሁ፣ ይቺም ቀን ታልፋለች እያላችሁ በጉጉት የምትጠብቁት፣ በጉጉት የምትኖሩት ያሰባችሁን ሁሉ ያሳካላችሁ። ከኸይር ነገር ሁሉ አላህ ይስጣችሁ። ከመጥፎ ነገር አላህ ይሰውራችሁ። ሀገራችን ሰላም ያደርግልን። የኔ ትሁቶች፣ የኔ መልካሞች፣ እኔ ለአላህ ብዬ የሚወዳችሁ፣ ከኔ የበለጠ አላህ ሱብሃነ ወተዓላ እሱ ይውደዳችሁ፣ ያሰባችሁን ሁሉ ያሳካላችሁ እና ደግ ሁኑ። ደግነት ለራስ ነው። በሄዳችሁበት ሁሉ መልካም ፍጠሩ፣ መልካም ሁኑ። መልካም ከሆን፣ ደግነት ከሆን፣ ደግ ከሆን መጥፎ ነገር ሁሉ እንሻገራለን ማለት ነው። እና መልካምነት ጥሎ አይጥል።